አድማጮቻችን፣ እንደምን አላችሁልን? ዕለተ ማክሰኞ ግንቦት 20 ቀን 2016 ዓ.ም ላይ እንገኛለን። በርከት ያሉ ስፖርታዊ ጉዳዮችን ለማንሳት እነሆ ተገኝተናል። በዛሬው ፕሮግራማችን በስፋት የምናነሳው ጉዳይ ስለ ኤሪክ ቴንሃግና ስለ ማንቸስተር ዩናይትድ በተለይም ስለ ኢኒዮሶች ውሳኔ ይሆናል። በርከት ያሉ መረጃዎች ትላንትና አመሻሹን በስፋት ሲወጡ ነበር። ከኤሪክ ቴንሃግ ጋር በተያያዘ በርከት ያሉ ፕሮግራሞችን ሰርተናል፣ ውድ አድማጮቻችን። ነገር ግን አሁንም ያልተቋጨ የሚመስል ውስብስብ አይነት ነገር ውስጥ ማንቸስተር ዩናይትድ ውስጥ እንዳለ ይታያልና ከእሱ ጋር የተያዙ አዳዲስ የሚወጡ መረጃዎች በየቀኑ አዳዲስ ጉዳዮችን ይዘው እየወጡ ነውና ዛሬም ከኤሪክ ቴንሃግ ጋር በተለይም ትላንትና አመሻሹን በርከት ያሉ ትልልቅ ሚዲያዎች ከኤሪክ ቴንሃግ ጋር በተያያዘ በርከት ያሉ ዘገባዎችን እየሰሩ ይገኛሉ። በቀጣይ አሰልጣኝ ኤሪክ ቴንሃግ በማንቸስተር የመቆየት እድሉ አሁን ላይ እጅጉን አጣብቂኝ ውስጥ የገባበት ጊዜ ላይ ያለ ይመስላል። በእርግጥ ከሳምንቱ መጨረሻ ከኤፍኤ ካፕ ድላቸው በኋላ ማንቸስተር ዩናይትድ ማንቸስተር ሲቲን ካሸነፈበት ጨዋታ በኋላ በርከት ያሉ ደጋፊዎች አሁን ላይ ኤሪክ ቴንሃግ በቡድኑ እንዲቆይና ጥሩ ጥሩ ተጫዋቾች ከመጡለት በቀጣዩ የውድድር ዓመት ተስፋ የሚሰጥ አይነት ቡድን ይሰራል ብለው ግምታቸውን አስቀምጠዋል። መጥፎ ለነበረው የማንቸስተር ዩናይትድ የውድድር ዓመትም በዋንጫ መጨረሳቸው ኤሪክ ቴንሃግን ቢያንስ የደጋፊውን ልብ በመጠኑም ቢሆን እንዲያገኝ አድርጎታል እና ይህ ጉዳይ ይጠበቅ ነበር። የኤፍኤ ካፕ ዋንጫ ለአሰልጣኝ ኤሪክ ቴንሃግ የመቆየት እድልን ያመጣል ወይ፣ ምርጫ ይሰጣችኋል ወይ ተብሎ ተጠይቆ ነበር። ነገር ግን ያም ይሁን አልመሰለም። ትናንትና ምሽት ላይ በርከት ያሉ ትልልቅ ሚዲያዎች እንዲሁ ታማኝ የሚባሉ ሚዲያዎችም ጭምር ያወጣቸው መረጃዎች እነዚህን ጉዳዮች አያሳዩም። ማንቸስተር ዩናይትድ እንዲሁ ኢኒዮስ ይልቁኑ አሰልጣኝ ኤሪክ ቴንሃግን ለማሰናበት ከጫፍ እንደደረሰና ሌሎች አሰልጣኞችን እየተመለከተ እንደሆነ የሚያሳዩ መረጃዎች ነው ትናንትና አመሻሹን ጀምሮ ሲወጡ የነበሩት። ከአሰልጣኝ ኤሪክ ቴንሃግ ጋር በተያያዘ በርከት ያሉ ጉዳዮች ይነሳሉና እነሱን እናነሳለን። በእርግጥ ብዙ ብዙ ፕሮግራሞችን ሰርተናል። ወደ ኋላ መለስ ብላችሁ ብትመለከቱ ቻናላችን ላይ የሰራናቸውን ዘገባዎች በብዛት ስለ አሰልጣኝ ኤሪክ ቴንሃግና ስለ ማንቸስተር ዩናይትድ ተደጋጋሚ መረጃዎችን አደርሰናል። ነገር ግን አሁንም በየቀኑ አዳዲስ ጉዳዮች እየወጡበት ይገኛሉና ከአሰልጣኝ ኤሪክ ቴንሃግ ጋር በተያያዘ አሁንም ማንሳታችንን እንቀጥላለን። የአሰልጣኝ ኤሪክ ቴንሃግ የመጨረሻው እልባት እስኪያገኝ ድረስ አዳዲስ መረጃዎች ሲኖሩ እንዲሁ እንግዲህ እየመጣን የምናደርሳችሁ ነው የሚሆነው። ከቸልሲ ጋርም በተያያዘም የአሰልጣኝ ለውጥ ለማድረግ እንግዲህ እየተዘጋጁ እንዳሉ ይታወቃል እና በኋላ ላይ ውድ አድማጮቻችን ከቸልሲ ጋርም የተያዙ መረጃዎችን ይዘን የምንመጣ እንደሆነ ቃል እንገባላችኋለን። ለአሁኑ ግን ከአሰልጣኝ ኤሪክ ቴንሃግ ጋር የተያዙ በርከት ያሉ ጉዳዮችን እናነሳላችኋለን። አሁን ለአሰልጣኝ ኤሪክ ቴንሃግ በእንግሊዝ ምድር አይገኙም። እረፍት እንደመሆኑ መጠን ወደ ሀገራቸው ሆላንድ ተመልሰው የእረፍት ጊዜያቸውን ለማሳለፍ እየተዘጋጁ እንደሆነ ይታወቃል። ነገር ግን አሁንም ቢሆን ልባቸው ተንጠልጥሎ እንደቀረ ነው የሚነገረው። ምክንያቱም ቁርጥ ያለ ምላሽ ከኢኒዮሶች አልደረሳቸውም። የመሰናበት አዝማሚያዎች ይታያሉ። በክለቡ እንደሚቆዩ ያረጋገጡት የራሳቸው ሀሳብ ብቻ ነው። እንግዲህ በተደጋጋሚ በጋዜጠኞች ሲጠየቁ በማንቸስተር ዩናይትድ ቤት በእርግጠኝነት እቆያለሁ የሚል አይነት ሀሳብን ሲሰጡ በተደጋጋሚ ሰምተናል። እሳቸው ብቻ በክለቡ እንግዲህ እንደሚቆዩ ያረጋገጡ ይመስላሉ። ነገር ግን የሚወጡት ዘገባዎች ያንን ነገር አያሳዩም። ማንቸስተር ዩናይትድ እና ኤሪክ ቴንሃግ ሊለያዩ የሚችሉበት እድል ሰፊ እንደሆነ የኤፍኤ ካፑ የጨዋታ ውጤት እንዲሁ ኤሪክ ቴንሃግን ሊያስቀር እንደማይችል ነው አሁን ላይ እየወጡ ያሉ መረጃዎች የሚያሳዩትና ምናልባት ማንቸስተር ዩናይትድ ከአሰልጣኝ ኤሪክ ቴንሃግ ጋር ከተለያየም ከደጋፊው ምን አይነት ጉዳይ ይገጥመዋል? ምክንያቱም አሁን ላይ ኤሪክ ቴንሃግ ከደጋፊው ጥሩ እንግዲህ ምላሾች እየተሰጡ ይገኛሉና ለኤሪክ ቴንሃግ ድጋፎች አሉትና ደጋፊው የማንቸስተር ዩናይትድ ሰዎች ኤሪክ ቴንሃግን የሚያሰናብቱ ከሆነ ምን አይነት ጉዳይ ገጥማቸዋል ከደጋፊው? ከዛ በተጨማሪ ደግሞ ኤሪክ ቴንሃግን አሰናበቱን በልና በቀጣይ ሊያመጡት ያሰቡት አሰልጣኝ ማን ነው የሚሉ ጉዳዮችም ትላንትና ትልልቅ ሚዲያዎች በስፋት አንድ አሰልጣኝን ስሙን አያይዘው ሲያወጡ ነበር። ስለሱም እንነግራችኋለን። በርከት ያሉ ጉዳዮችን እናነሳለን በቆይታችን። ፉአድ ባህሩ መረጃዎቹን ወደ እናንተ እያደረስኩ እቆያለሁ። እናንተም ሀሳብ አስተያየቶቻችሁን እንዲሁም ከኤሪክ ቴንሃግ ጋርም ሊሆን ይችላል፣ በቀጣይ ልንሰራላችሁ ስለምትፈልጉትም ፕሮግራም ሊሆን ይችላል፣ ሀሳቦቻችሁን ልታጋሩን ትችላላችሁ። Comment box ኡ ክፍት ነው። ሀሳቦቻችሁን ጻፉልን። ቻናላችን አዲስ ነውና አዲስ ስፖርት ልዩ የዩቲዩብ ቻናል ይሰኛል። Subscribe እያደረጋችሁም እኛን እንድታበረታቱ ነው በአክብሮት የምንጋብዘው። ወደ ዛሬ ፕሮግራማችን ነው በቀጥታ የምወስዳችሁ።
ተመልሰናል ውድ አድማጮቻችን፣ ቅድም እንደገለጽኩላችሁ ነው አሰልጣኝ ኤሪክ ቴንሃግ በማንቸስተር ዩናይትድ የመቆየት እድላቸው አሁን ላይ አጣብቂኝ ውስጥ የገባበት ሰዓት ላይ ነው የምንገኘው። በርካታ ትልልቅ ሚዲያዎች ተብለው የሚጠቀሱት እነ ቲም ቶክ፣ እነ ዴይሊ ሜል ትላንትና አመሻሹን እነዚህን ዘገባዎች ሲያሰራጩ ነበር። እነ ሳሚ ሞክቤልን ጭምር በማንቸስተር ዩናይትድ መረጃዎች ታማኝ ናቸው ተብሎ ከሚታሰቡት መካከል ማለት ነው። እነ ዘ ጋርዲያን እነዚህን ጉዳዮች ሲያነሱ ነበር። አሰልጣኝ ኤሪክ ቴንሃግ እንግዲህ ሊሰናበት የሚችልበት እድል አሁን ላይ በ breaking news ነት ትልቅ እንደሆነ ዘገባዎቻቸውን እያወጡ ነበር። እነ ሳሚ ሞክቤል እንዲሁ ደግሞ እነ ዴይሊ ሜልን ጨምሮ ቲም ቶክ እነዚህን መረጃዎች ሲያጋሩ ነበርና አሁን ላይ የአሰልጣኝ ኤሪክ ቴንሃግ የመቆየት እድል ጥያቄ ምልክት ውስጥ ገብቷል። አሰልጣኝ ኤሪክ ቴንሃግ በእርግጥ ሁሉም ሊያነሳው የሚችለው አይነት ጉዳይ ነው። አንድን የሌላ ቡድን ደጋፊም እግር ኳስን የማይመለከት ደጋፊ አምጥታችሁ የኤሪክ ቴንሃግን የዘንድሮ የውድድር ዓመት ውጤት እንኳን ብትነግሩት ስምንተኛ ደረጃ ነው በፕሪሚየር ሊጉ ያጠናቀቀው። የካራባኦ ካፕ ውድድር ላይ ይህን ያክል አመርቂ ጉዞ መጓዝ አልቻለም። በኤፍኤ ካፑ እስከ ፍጻሜ ደርሶ ሻምፒየን መሆን ችሏል። እሱን ብቻ እናንሳውና ሌሎቹን ነገሮች ብትነግሯቸው የትኛውም ደጋፊም አሰልጣኝ ኤሪክ ቴንሃግ ጥሩ የውድድር ዓመትን እንዳላስመለከተም መግለጽ ይቻላል። ነገር ግን ቡድኑ በርከት ያሉ ተጫዋቾች ጉዳት እንደደረሱበት፣ ከዛ በተጨማሪ ደግሞ እንዲሁ የኤፍኤ ካፕ የፍጻሜ ጨዋታ ላይ ውጤት ማምጣቱና በመጨረሻዎቹ ሳምንታት ላይም ጥሩ የሚባልን ጊዜ ማሳለፍ ችሏል። ማንቸስተር ዩናይትዶች ግን ዘንድሮ በእርግጥ በደንብ የሚነሳው ጉዳይ አሰልጣኝ ኤሪክ ቴንሃግም የሚያነሱት ዋነኛው ምክንያት የተጫዋቾች ጉዳት ነው። በርከት ያሉ ተጫዋቾቻቸውን በማጣት ማንቸስተር ዩናይትድ ዘንድሮ የሚጠቀስ ቡድን ነው። በፕሪሚየር ሊጉ አራተኛ ደረጃ ላይ የተቀመጠ ቡድን ነው። በርካታ ተጫዋቾቻቸውን በጉዳት ምክንያት ዘንድሮ ያልተጠቀመ ቡድን በመሆን ነገር ግን በርከት ያሉ ጉዳዮች ይነሳሉ ከአሰልጣኝ ኤሪክ ቴንሃግ አጨዋወት ጋር በተያያዘ። እነዚህን ጉዳዮች ከዚህ በፊት በነበረው ፕሮግራማችን ላይም አንስተናልና ከኤፍኤ ካፕ የፍጻሜ ጨዋታ በፊት የነበሩት ጉዳዮች እንግዲህ የአሰልጣኝ ኤሪክ ቴንሃግ የመሰናበት እድል እጅግ ከፍ ያለ እንደነበር የተመለከትንበት ነበር። እንዲሁ ደጋፊውም ግማሽ በግማሽ ነበር። 50% ኤሪክ ቴንሃግ እንዲቀጥል የሚፈልጉ አይነት ሀሳቦች ነበሩ። 50%ቱ ደግሞ ከኤፍኤ ካፕ ጨዋታ በፊት እንዲሰናበት የማይፈልጉም ደግሞ ነበሩና እንዲሁ በርከት ያሉ ሰዎች እንግዲህ ኤሪክ ቴንሃግ እንዲሰናበት ፍላጎቱ ነበራቸው። ነገር ግን የኤፍኤ ካፑ ጨዋታ ትልቅ ለውጦችን አምጥቷል። በተለይ በደጋፊው ልብ ውስጥ የኤፍኤ ካፕን ዋንጫ ካሸነፉ በኋላ አሰልጣኝ ኤሪክ ቴንሃግ ሊቆዩ የሚችሉበት እድል የተወሰነ ከፍ አድርጎላቸው ነበር። ምክንያቱም የከተማ ተቀናቃኛቸውን ማንቸስተር ሲቲ ነው ማሸነፍ የቻሉት። ከዛ በተጨማሪ በፕሪሚየር ሊጉ ሻምፒየን ነው ማንቸስተር ሲቲ። ዘንድሮ በርከት ያሉ ጨዋታዎችን በትልልቅ ውጤቶች ሲያሸንፍ ተመልክተነዋል። በአውሮፓ ቻምፒየንስ ሊግ በሪያል ማድሪድ ነው ተሰናብቶ የወጣው። ትልቅ ቡድን እንደሆነ ይታወቃል። የአምና የ treble አሸናፊ ነው። የአምና እንዲሁ የኤፍኤ ካፕ አሸናፊ ነው ማንቸስተር ሲቲ። የሚሰለጥነው ዓለማችን ላይ አሉ ተብለው ከሚጠቀሱ አሰልጣኞች መካከል በአንደኝነት ከሚጠቀሰው በፔፕ ጋርዲዮላ ነው። ያሉት ተጫዋቾች world class እንደሆኑ ይታወቃል። ስለዚህም ማንቸስተር ዩናይትድ አሁን ካለበት አቋም አንጻር በተለይም ደግሞ በእንግሊዝ ፕሪሚየር ሊግ ላይ ካሳየው ደካማ የውድድር ዓመት፣ በአውሮፓ ቻምፒየንስ ሊግ ካሳየው ደካማ የውድድር ዓመት በመነሳት በኤፍኤ ካፑ ጨዋታ ላይ ያሸንፋል ብሎ ግምት የሰጠው አልነበረም። ነገር ግን በሚገርም የጨዋታ ፍልስፍና አሰልጣኝ ኤሪክ ቴንሃግ የትልቁን ፔፕ ጋርዲዮላን ቡድን ቀጥ አድርጎ ተመልክተናልና 2-1 አሸንፈው ሻምፒዮን መሆናቸውን አረጋግጠዋልና ምናልባት አሰልጣኝ ኤሪክ ቴንሃግ የዚህ የጨዋታ ውጤት፣ የኤፍኤ ካፑ ድል እንደ አሰልጣኝ ኤሪክ ቴንሃግ ይሰጠዋል ተብሎ የተጠበቀው ጥቅም ትልቅ ነበር። ከጨዋታው በፊት በርከት ያሉ ጉዳዮች ይነሱ ነበር። አሰልጣኝ ኤሪክ ቴንሃግ እንደሚሰናበቱ በጣም ብዙ ሰዎች፣ በጣም ትልልቅ ሚዲያዎች የሚባሉት እንግዲህ በሙሉ እንደሚሰናበቱ ይፋ አድርጎ ነበር። ነገር ግን አሰልጣኝ ኤሪክ ቴንሃግ ከጨዋታው እንግዲህ የተለመደ ነው፣ ከጨዋታው በፊት የሚሰጡ ጋዜጣዊ መግለጫዎች ወይም ደግሞ እንዲሁ ቃለ ምልልሶች ነበሩና ከሀገራቸው ሚዲያ ቮትባል ኢንተርናሽናል ከሚባል ጋር እንግዲህ ቃለ መጠይቆችን አድርገው ነበር አሰልጣኝ ኤሪክ ቴንሃግ። በዛ ላይ ያነሷቸው በርከት ያሉ ጉዳዮች ነበሩ። እንደማይሰናበቱ ነበር በልበ ሙሉነት ሲናገሩ የነበሩት። እንግዲህ በማንቸስተር ዩናይትድ እንደሚቆዩ እርግጠኛ ሆነው ተናግረዋል። የኢኒዮስ ሰዎች ከ10፣ 15፣ ከ20 ጊዜ በላይ እንግዲህ ይቆያል ብለው መናገር አይጠበቅባቸውም። አንዴ ነግረውኛል። ከዚህ የተለወጠ ሀሳብ በጭራሽ የለም። ካሪንግተንን በቀጣይ ዓመት እንደምናሻሽል እንዲሁ ደግሞ ቡድኑንም እንደምንለውጥ የፕሮጀክታቸው አካልም እንደሆንኩኝ በተደጋጋሚ ነግረውኛል። እኔም ለሚዲያዎች ይህንን ነገር ከ10፣ ከ15፣ ከ20 ጊዜ በላይ እየወጣሁኝ ደጋግሜ መግለጽ የለብኝም የሚል አይነት ቃለ ምልልሶችን ነበር ያደረጉትና በልበ ሙሉነት በቡድኑ እንደሚቆዩ ሲናገሩም እንደነበር ነው የተስተዋለው። በርካታ ጋዜጠኞች ግን ይሄ ነገር የተዋጠላቸው አይመስልምና ባገኟቸው ቁጥር ሁሉ የሚጠይቋቸው ጥያቄ የዛሬው ጨዋታ የመጨረሻ እንደሆነ ታውቃለህ ወይ የሚሉ ጥያቄዎች በተደጋጋሚ ይነሳላቸው ነበርና በልበ ሙሉነት ግን እሳቸው ሲመልሱ ነበር በቀጣይ ዓመትም በማንቸስተር ዩናይትድ እንደሚቆዩ። ነገር ግን የቅርብ የመረጃ ምንጮች ናቸው ተብሎ የሚታሰቡ፣ በተለይም ለማንቸስተር ዩናይትድ መልበሻ ክፍል ቅርብ ናቸው ተብሎ የሚታሰቡ ሰዎች ከጨዋታው አስቀድሞ ባወጧቸው በርከት ያሉ ዘገባዎች አሰልጣኝ ኤሪክ ቴንሃግ የኤፍኤ ካፕ ውጤት አማረም አላማረም፣ አሸነፉም አላሸነፉም እንደሚሰናበቱ ይገልጹ ነበርና ከአሰልጣኝ ኤሪክ ቴንሃግ ሀሳብ ጋር ቃለ ምልልስ ጋር የተጋጨ ሆነ። እሳቸው የሚሰጡት ሀሳብ በልበ ሙሉነት በቡድኑ እንደሚቆዩ ነው። ከቅርብ የመረጃ ምንጮች የሚወጡት ደግሞ አሰልጣኝ ኤሪክ ቴንሃግ በቡድኑ እንደማይቆዩና እንደሚሰናበቱ ይገልጹ ነበር። ከጨዋታው በፊት ውጤቱ መጣ፣ ማንቸስተር ዩናይትድ አሸነፈ፣ ኤፍኤ ካፑን ድል አደረገ፣ በርካታ ነገሮች ተከሰቱ። ከዛ በኋላ የአሰልጣኝ ኤሪክ ቴንሃግ የመቆየት እድል በደጋፊዎች ዘንድ ከፍ ያለ ሆነ። ደጋፊውም ድጋፉን ሰጣቸው ለአሰልጣኝ ኤሪክ ቴንሃግ። ይቆያሉም ተብሎ እየታሰበ ነበር። በእርግጥ ቢሸነፉ ኖሮ ምናልባት ከጨዋታው በኋላ የአሰልጣኝ ኤሪክ ቴንሃግን ስንብት ልንሰማ የምንችልበት እድል ሰፊ ነበር። ነገር ግን ድል አደረጉና ይሄ ነገር ያዝ ተደረገ። እርስ በርስ መወያየት አለብን ተባለ። በዚህ ሳምንትም ውይይት እንደሚያደርጉ እየተገለጸ በነበረበት ሰዓት እና አሰልጣኝ ኤሪክ ቴንሃግ እንግሊዝን ለቀው እንደወጡ ተሰማ። በእርግጥ የእረፍት ሰዓታቸው ነው። በእንግሊዝ ብቻ መቆየት አይጠበቅባቸውም። ከእንግሊዝ ግን መውጣታቸው ተሰማ። እሳቸውም ከዛ በኋላ በነበራቸው ቃለ ምልልስ ላይ ይሰጡት የገቡት ሀሳብ መጀመሪያ ከነበረባቸው ሀሳብ ጋር መጋጨት ጀመረ። መጀመሪያ ላይ በልበ ሙሉነት በቡድኑ እንደሚቆዩ 10፣ 15፣ 20 ጊዜ መጠየቅ እንደማይጠበቅባቸው ጋዜጠኞች በእርግጠኝነት ግን በቡድኑ በቀጣይ ዓመት እንደሚኖሩ ይገልጹ ነበር እና ከጨዋታው በኋላ በነበሩ ሀሳቦች ግን በቀጣይ ቶሎ ውሳኔ እንዲወስኑላቸው ማንቸስተር ዩናይትዶች በዚህ ሳምንት ተወያይተን ውሳኔ እንሰጣለን የሚል አይነት ሀሳቦች በተለያዩ ሚዲያዎች መሰማታቸውን ተጀምሮ ተናግሮ አሰልጣኝ ኤሪክ ቴንሃግ ይህንን ሀሳብ በመስማት ቶሎ ውሳኔ እንዲሰጣቸው ለኢኒዮሶች ሀሳባቸውን መስጠታቸው ነው እየተነገረ የሚገኘው። እርግጠኝነት የለም ማለት ነው አሁን ላይ በአሰልጣኝ ኤሪክ ቴንሃግ ዘንድ። በቀጣይ እንግዲህ በቡድኑ የማይቆዩ ከሆነ በሌሎች ክለቦች ሄደው ራሳቸውን ስራቸውንም ለመፈለግ በቶሎ ፍላጎት እንዳላቸው ገለጹና እንግዲህ ከነበራቸው የልበ ሙሉነት እየተሸረሸረ እየተሸረሸረ የመጣበት ሀሳብ አለ ማለት ነው። ከዛ በተጨማሪ እኔ ከዚህ ቡድን የምሰናበት እንኳን ከሆነ ብለው ሀሳቦችን ማንሳት ጀመሩ። ከዛ በፊት እንደዚህ አይነት ጥያቄዎች በጭራሽ እንዲጠየቁም ፍላጎት አልነበራቸውም። እንደዚህ አይነት ጥያቄዎችን አትጠይቁኝ፣ በቀጣይ የውድድር ዓመት እቆያለሁ ሲሉ የነበሩት አሰልጣኝ ኤሪክ ቴንሃግ ነገር ግን ከፍጻሜው ጨዋታ በኋላ በነበራቸው ጥያቄዎች ከዚህ ክለብ የምሰናበት ከሆነ የሚሉ አይነት ሀሳቦችን ማምጣት ጀመሩና በቀጣይ ሌሎች ክለቦች ላይ ሄጄ በእግር ኳስ ሕይወቴ እንዳደረግኩት፣ በአያክስ አምስተርዳም እንዳደረግኩት፣ እዚህም በፕሪሚየር ሊግ እንግዲህ ማንቸስተር መጥቼ ሁለት የተለያዩ የውድድር ዓመታት ላይ ዋንጫዎችን እንዳመጣሁት ሁሉ በቀጣይ በሌሎችም ክለቦች ሄጄ ዋንጫ ማምጣቴን እቀጥላለሁ አይነት የሚል ሀሳብ ሰጡና እንግዲህ ወደ መጠራጠሩ መጡ የሚሉ ሀሳቦችን እንዲያነሱ ተገደዱ አሰልጣኝ ኤሪክ ቴንሃግ። ይሄ ጉዳይ እንግዲህ አሁን ላይ ማንቸስተር ዩናይትድ ቤት ውስጥ እልባት ሳያገኝ ቆየና ትላንትና አመሻሽ ግን ትልልቅ የሚባሉ ሚዲያዎች አንድን ዘገባ በፊት ገጻቸው ላይ ማውጣት ጀመሩ። አሰልጣኝ ኤሪክ ቴንሃግ በቀጣይ የውድድር ዓመት የማንቸስተር ዩናይትድ አሰልጣኝ ሆነው አይቆዩም የሚሉ መረጃዎች በስፋት መውጣት ጀመሩ። በጥቂት ቀናቶች ውስጥም የኢኒዮስ ሰዎች ውሳኔ ይሰጣሉ ተብሎ እንደሚጠበቅ ነው ዘገባዎች እየጠቀሱ የሚገኙትና ማንቸስተር ዩናይትድ አሁን ከኤሪክ ቴንሃግ ጋር የሚለያይበት እድል ፐርሰንቱ ከፍ እያለ ከፍ እያለ እየመጣ እንደሆነ፣ የአሰልጣኝ ኤሪክ ቴንሃግ የኤፍኤ ካፕ ድልም እንዲሁ ለአሰልጣኝ ኤሪክ ቴንሃግ እንግዲህ መያዣ ወይም ደግሞ ቡድኑ ላይ እንዲቆዩ ዋስትና ሊሆናቸው እንዳልቻለ ነው ዘገባዎች እየጠቆሙ የሚገኙት። የኢኒዮስ ሰዎች አሁን ላይ ሌሎች አሰልጣኞችን መመልከት ጀምረዋል። በእርግጥ ከአንድ አሰልጣኝ ጋር አሁን ሰር ጂም ራትክሊፍን ጨምሮ በተለይም ኦማር ቤራዳ በማንቸስተር ሲቲ በነበረበት ጊዜም የፔፕ ጋርዲዮላ ምናልባት ቡድኑን የሚለቅ ከሆነ የፔፕ ጋርዲዮላ ተተኪ ብሎ የሚያስበው አሰልጣኝ ነበር እና ያንን አሰልጣኝ ነው ማንቸስተር ዩናይትድ አሁን ላይ የኤሪክ ቴንሃግ ተተኪ አድርጎ ለማምጣት ሀሳቦች እንዳሉት እየተገለጸ የሚገኘው። ያንን አሰልጣኝ በስፋት እናነሷለን። ነገር ግን አሁን ላይ ማንቸስተር ዩናይትዶች እየተመለከታቸው የሚገኙ በርከት ያሉ አሰልጣኞች እንዳሉም ነው እየተገለጸ የሚገኘው። ከመሸጋገሪያ በኋላ ስንመጣ ደግሞ እነዛን ጉዳዮች እናነሳለን። ተመለስን ውድ አድማጮቻችን፣ ከማንቸስተር ዩናይትድ ጋር የተያዙ ጉዳዮችን በስፋት እያነሳን ነው የምንገኘው። የአሰልጣኝ ኤሪክ ቴንሃግን ጉዳይ ከመሸጋገሪያው በፊት በርከት አድርገን ወደ እናንተ አነሳን። አሁን ደግሞ ምናልባት አሰልጣኝ ኤሪክ ቴንሃግ ቅድም እንደገለጽኩላችሁ የመሰናበት እድላቸው ከፍ ማለቱን እንግዲህ መነገሩን ተከትሎ ይተኳቸዋል ተብለው የሚታሰቡ አሰልጣኞች አሉ። ከተለያዩ አሰልጣኞች ጋር ስማቸው ይነሳል። ማንቸስተር ዩናይትዶች ከዚህ በፊት ከቶማስ ቱሄል ከቲቲ ጋር፣ አሁን እንግዲህ ከባየር ሙኒክ ጋር እንደሚለያይ የተገለጸው ቲቲን ለማስፈረም እንቅስቃሴዎች መጀመራቸው ይታወሳል። ቶማስ ቱሄል ወደ እንግሊዝ ፕሪሚየር ሊግ መጥቶ እንግዲህ በእንግሊዝ የሚገኙ ቡድኖችን የማሰልጠን ከፍተኛ ፍላጎት እንዳለ ይገለጻል። ከዚህ በፊትም በማንቸስተር ዩናይትድ አሰልጣኝ የመሆን ከፍተኛ ፍላጎት ነበረው። ነገር ግን በቼልሲ በእንግሊዝ ማሰልጠኑን እናስታውሳለን። የፕሪሚየር ሊጉን ዋንጫ አያምጣ እንጂ በቼልሲ ቤት የአውሮፓ ቻምፒየንስ ሊግን ዋንጫ ማምጣት ችሏል። በቼልሲ ቤት ጥሩ ስራዎችን መስራቱን እናስታውሳለን። እንዲሁ አዲሶቹ ባለቤቶች፣ የቼልሲ ባለቤቶች እነ ቶድ ቦህሊና ቤህዳድ ኤግባሊ ሲመጡ እንግዲህ እሱ ነበር በአሰልጣኝነት የነበረውና ባለመግባባት ነበር የተለያዩት። አሁንም ቢሆን በማንቸስተር ዩናይትድ እና በእንግሊዝ እግር ኳስ ውስጥ የማሰልጠን ፍላጎት እንዳላቸው ይነገራል። ቲቲ ቶማስ ቱሄል። ሌላኛው ኬረን ማኬና ነው። ኢፕስዊች ታውን አሰልጣኝ ነው። ኢፕስዊች ታውንን ከታችኛው ሊግ ከሻምፒዮንሺፕ ወደ ፕሪሚየር ሊግ ያሳደገው አሰልጣኝ እሱ ነው። እንዲሁ ደግሞ በማንቸስተር ዩናይትድ ቤት ውስጥም የነበረ ሰው ነው። የማንቸስተር ዩናይትድን ጓዳ በትክክል ከሚያውቁ ሰዎች መካከል አንዱ ነው። በማንቸስተር ዩናይትድ ቤት ለ5 ዓመታት በምክትል አሰልጣኝነት ሰርቷል። በሆዜ ሞሪኒዮ እና በኦሌ ጉናር ሶልሻየር ዘመን በማንቸስተር ዩናይትድ ቤት የተመለከትነው አሰልጣኝ ነው እና ወደ ኢፕስዊች ታውን አምርቶ ደግሞ ያንን ቡድን ወደ ፕሪሚየር ሊጉ ያሳደገ አሰልጣኝ እንደሆነ ይነገርለታል። ጥሩ profile አላቸው። በእርግጥ እነዚህ አሰልጣኞች ትልልቅ CV ያላቸው ብሎ ማንሳት አይቻልም። ቲቲ በእርግጥ ትልቅ profile ያለው ወይም ትልቅ CV ያለው አሰልጣኝ ነው። የአውሮፓ ቻምፒየንስ ሊግን እስከ ማሸነፍ እንዲሁ እስከ በፓሪስ ሰን ዠርሜንም እስከ ፍጻሜ ድረስ መጓዙን እናስታውሳለን እና ትልልቅ CV ያለው አሰልጣኝ ነው። ነገር ግን ኬረን ማኬና፣ የብሬንትፎርዱ እንዲሁ ቶማስ ፍራንክ፣ የሌስተር ሲቲው ኤንዞ ማሬስካ እንዲሁ CV ያቸው ይህን ያክል ትልቅ ነው ተብሎ የማይታሰቡ፣ እንግዲህ በቅርብ በአጨዋወታቸው ምክንያት በማንቸስተር ዩናይትድ እና በሌሎችም የአውሮፓ ታላላቅ ክለቦች የተወደዱ፣ ቸልሲን ጨምሮ እነዚህን አሰልጣኞች የመቅጠር ፍላጎት አላቸው። ኬረን ማኬናን እንዲሁ ኤንዞ ማሬስካንም ቢሆን የማሰልጠን ፍላጎት አላቸው፣ እነዚህ የመቅጠር ፍላጎት አላቸው እነዚህ ክለቦች። ሌላኛው ማውሪዚዮ ፖቼቲኖ ነው። በቶተንሃም ቤት የሰራውን ነገር እናስታውሳለን። ከዛ በፊት በሳውዝሃምፕተን ጥሩ ነገሮችን መስራቱን የምናስታውሰው ነው። በ low budget ትልልቅ እንግዲህ ተፎካካሪ ቡድኖችን መስራቱን እናስታውሳለን። በቶተንሃም ሆትስፐርስ ቤት በአውሮፓ ቻምፒየንስ ሊግ ሁሉ እስከ ፍጻሜ መድረስ መቻሉን የምናስታውሰው ነው። ትንንሽ እንግዲህ ታዳጊ ተጫዋቾችን አምጥቶ ትልልቅ ተጫዋቾች ሲያደርግ ተመልክተናል። እነ ሃሪ ኬን በሱ ጊዜ የጎለበቱ ናቸው። እነ ደሌ አሌ የሚነሱ ተጫዋቾች ናቸው። እነ ክሪስቲያን ኤሪክሰን በዛ ቡድን ውስጥ የነበረ ሌላኛው ተጫዋች ነውና እንዲሁ ማውሪዚዮ ፖቼቲኖም ከዚህ ከማንቸስተር ዩናይትድ የአሰልጣኝ ስም ዝርዝር ጋር ሲያያዝ ነበር። በቅርቡም በቼልሲ ቤት እናስታውሰዋለን። ጥሩ ነገሮችን እንግዲህ ቼልሲ የጠበቀውን ያክል ውጤትን እንኳን ማግኘት ባይችል በመጨረሻዎቹ ሰዓታት ላይ ግን በመጨረሻዎቹ የፕሪሚየር ሊግ ሳምንታት ለቼልሲ ምን ማድረግ እንደሚችል፣ ቡድኑን እንዴት እንዳደራጀው መመልከት ይቻላል እና ማውሪዚዮ ፖቼቲኖ በርካታ የቼልሲ ደጋፊዎችም ጊዜ እንዲሰጠው ፍላጎቱ ነበራቸው። ነገር ግን ቶድ ቦህሊና ቤህዳድ ኢግባሊ ይህንን ነገር አልፈቀዱም። ከቼልሲ አሰናብተውታል። አሁን ላይ ያለ ስራ ነው የሚገኘውና ማንቸስተር ዩናይትድን የማሰልጠን፣ በእንግሊዝ ፕሪምየር ሊግ የመቆየት ፍላጎት አለው ይባላል ማውሪዚዮ ፖቼቲኖ። እንዲሁ ኤሪክ ቴንሃግም ከመምጣቱ በፊት ሁለት አሰልጣኞች ነበሩ በማንቸስተር ዩናይትድ ቤት ተፈላጊ የነበሩት። ያኔ ራልፍ ራንግኒክ ነበሩ ለ6 ወራት ቡድኑን በ caretaker ነት ተረክበው ሲያሰለጥኑ የነበሩትና ራልፍ ራንግኒክ ሊሰናበቱ ሲሉ ሁለት አሰልጣኞችን ይመለከት ነበር ማንቸስተር ዩናይትድ። አንደኛው የአሁኑ አሰልጣኝ ኤሪክ ቴንሃግ ነው፣ ሌላኛው ማውሪዚዮ ፖቼቲኖ ነበሩ። ነገር ግን ኤሪክ ቴንሃግን መርጠው አምጥተውታል ማንቸስተር ዩናይትዶች ኤሪክ ቴንሃግን። ማውሪዚዮ ፖቼቲኖ ከዛ በኋላ እንግዲህ ቸልሲ መጥቶ እንደነበር እናስታውሳለን በቅርቡ ከመሰናበቱ አስቀድሞና አሁንም በእንግሊዝ እግር ኳስ የመቆየት፣ በማንቸስተር ዩናይትድ የማሰልጠን ፍላጎት እንዳለ ይነሳል። ማውሪዚዮ ፖቼቲኖ ይሳካለት ይሆን? በቀጣይ የምንመለከተው ነው። ነገር ግን ትላንትና በርከት ያሉ መረጃዎች እየወጡ እንዳሉ የሚያሳዩት ከሆነና እንዲሁ ደግሞ በማንቸስተር ዩናይትድ ቤት አሁን ላይ እየተወደደ ያለው ስም፣ ትላንትናም ከወኪሎቹ ጋር ድርድር ያደረጉት ማንቸስተር ዩናይትዶች አንድ አሰልጣኝ አለ። ያንን አሰልጣኝ ለመቅጠር ነው ፍላጎት ያላቸው ተብሎ እየተነገረ ይገኛል። የአሰልጣኝ እንግዲህ በተለይም አሁን ላይ በማንቸስተር ዩናይትድ በማኔጅመንቱ በኩል መሻሻሎችን ሲያሳይ ቅድሚያ ያመጡት ኢኒዮሶች ኦማር ቤራድን ነው። የሲቲ እንግዲህ አባል እንደነበረ እናስታውሳለን እና ወደ ማንቸስተር ዩናይትድ አምጥተውታል። ለሲቲ ትልቅ ስራዎችን የሰራ ሰው እንደሆነ ይነገርለታል። በሲቲ ቤትም ደግሞ ምናልባት ፔፕ ጋርዲዮላ የሚሰናበት ከሆነ ይህንን አሰልጣኝ የማምጣት ፍላጎት ነበረው። ያኔ በማንቸስተር ሲቲ በነበረበት ጊዜ ኦማር ቤራዳ የፔፕ ጋርዲዮላ ተተኪ አድርጎ የሚመለከተው አሰልጣኝ ይህንን አሁን ላይ ትላንትና ወኪሉን ያነጋገሩትን አሰልጣኝ እንደሆነ ይገለጻል። ከዛ በተጨማሪ ግን በሻካታር ዶኔስክ ጥሩ ስራዎችን መስራቱን እናስታውሳለን። ከዛ በኋላ ወደ ብራይተን ካመራ በኋላ እጅግ አስደናቂ ቡድንን ገንብቷል። ሮቤርቶ ዲዘርቢ ነው። ሮቤርቶ ዲዘርቢን ለማምጣት ኢኒዮሶች አሁን ላይ ትልቅ ፍላጎት እንዳላቸው ነው ዘገባዎች የሚያነሳሱት። ሮቤርቶ ዲዘርቢ አጨዋወቱን ኢኒዮሶች ወይም ደግሞ ሰር ጂም ራትክሊፍ እንደሚወዱለት ይነገራል። ኳስን possess አድርጎ የሚጫወት ቡድን፣ በትንንሽ ተጫዋቾችም ያን ያክል በጀቶችን የማይመድብ አይነት ቡድን እንደሆነ ይታወቃል። ብራይተን ኤንድ ሆቭ አልቢዮን በእርግጥ ከዛም በፊት ቢሆን በግርሃም ፖተር ስር ጥሩ ቡድንን መስራት ችለዋል። ግርሃም ፖተር በብራይተን ቤት ነገር ግን በመጣበት አመት የዩሮፓ ሊግ ተወዳዳሪ እስከ መሆንም አደርሶት ነበር ብራይተን ኤንድ ሆቭ አልቢዮን እና ሮቤርቶ ዲዘርቢ እና ዘንድሮ መልቀቁን እናስታውሳለን። አንድ ስሙ ያልተገለጸ ቡድን ሮቤርቶ ዲዘርቢንም ለማስፈረም 4.5 ሚሊዮን ፓውንድ የውል ማፍረሻውን ከፍሎለታል የሚሉ መረጃዎች ደግሞ ሲወጡ እንደነበር እናስታውሳለን። ያ ቡድን ሚስጥራዊ ተደርጎ እስካሁን ድረስ ቆይቷል። እንግዲህ ማን እንደሆነ እስካሁንም ይፋ አልተደረገም። ነገር ግን ኢኒዮሶች አሁን ላይ ሮቤርቶ ዲዘርቢን የማስፈረም ትልቅ ፍላጎት እንዳላቸው ነው። ትላንትና እንዳልኳችሁ ቀደም ትልልቆቹ ሚዲያዎች ኤሪክ ቴንሃግን ለመሰናበቱ እንደሚሰናበት ሲገልጹ እንዲሁ ደግሞ ይሄኛውን አሰልጣኝ ሮቤርቶ ዴዘርቢ እሳቸው ሊተካ እንደሚችል እነዚሁ ትልልቅ ሚዲያዎች እነ ጋርዲያንን ጨምሮ እነ ዴይሊ ሜል፣ እነ ቲም ቶክ በዛው እትማቸው ላይ የሮቤርቶን ዲዘርቢን ስም እንዲሁ ከማንቸስተር ዩናይትድ ጋር ሲያያይዙት ነበር እና በቀጣይ ምናልባት ሮቤርቶ ዴዘርቢ የማንቸስተር ዩናይትድ አሰልጣኝ የመሆን እድል ይኖረዋል ተብሎ ከሚታሰቡ ሰዎች መካከል አንደኛው እንደሆነ እየተገለጸ ነው። ማንቸስተር ዩናይትድ በቀጣይ በክረምት የዝውውር መስኮትስ ምን አይነት ጉዳዮችን ሊያደርግ ይችላል የሚጠበቅ ጉዳይ ነው። ከአሰልጣኙ ኤሪክ ቴን ሃግ ጋር በተያያዘ ግን እነዚህ ጉዳዮች ናቸው አሁን ላይ እየተነሱ የሚገኙት። በቀጣይ እንደዚሁ አዳዲስ ጉዳዮች ሲኖሩ የምናነሳላችሁ ነው የሚሆነው። በመልበሻ ቤት ክፍል ውስጥም አሁን ላይ አሰልጣኝ ኤሪክ ቴንሃግ እንደሚሰናበቱ በርካታ ተጫዋቾች እርግጠኛ ሆነው ሀሳቦቻቸውን እየሰነዘሩ ነው የሚገኙት። በቀጣይ ኤሪክ ቴንሃግ በቡድኑ ይቆያል አይቆይም በኢኒዮሶች የሚወሰን ነው። በቀጣይ ጥቂት ሳምንታት እልባት ያገኘ ወይም ደግሞ ቁርጥ ያለ ምላሽ የምናገኝ ይሆናል። ነገር ግን ከደጋፊዎች ይሄ ነገር ተቃውሞ እንዳያስነሳባቸው ያሰጋል ኢኒዮሶች። ምክንያቱም አሁን ላይ በተለይም ከኤፍኤ ካፑ ድል በኋላ አሰልጣኝ ኤሪክ ቴንሃግ በቡድኑ እንዲቆይ በርካታ ደጋፊዎች ፍላጎት አላቸውና ከደጋፊዎች ተቃውሞ እንዳይገጥማቸው ስጋት አለ። በቀጣይ እንግዲህ ማንቸስተር ዩናይትዶች በዚህ ጉዳይ ላይ እልባት ይሰጣሉ ተብሎ ነው የሚጠበቀው። ውድ አድማጮቻችን ስላደመጣችሁኝ፣ ስለተከታተላችሁኝ፣ ስለምጽፉልኝ እጅጉን ከልብ አድርጌ አመሰግናችኋለሁ። ሌሎች ፕሮግራሞችንም ይዘን እንመጣለን። እናንተ ብቻ like እያደረጋችሁ፣ subscribe እያደረጋችሁ እንዲሁም እየጻፋችሁልን ማበረታቱን በርከት ያሉ ጉዳዮችን ወደ እናንተ ማድረሳችንን እንቀጥላለን። ስላደመጣችሁኝ ከልብ ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ።